ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ሚያዝያ 17 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ተጠናክሮ የቀጠለ የፋኖ ጥቃትና ያገዛዙ ካድሬዎች እጅ መስጠት፣ ሚኒስትሩና ክሱ፣ የሸዋው ቁጣ፣ የፖለቲካ እስረኞቹና ችሎቱ፣ የመምህራን ስራ ማቆም አድማ፣ እስራኤልና የጠፉት ህጻናት፣ አደጋው የሞት ፍርዱና ኢራን የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። በጎንደር ሁለቱም የፋኖ አደረጃጀቶች ግንባር በመፍጠር በተለያዩ አቅጣጫዎች እየወሰዱ ያለው ወታደራዊ እርምጃ ተጠናክሮ ቀጥሏል። የአገዛዙ ካድሬዎች ሳይቀር እንደ አድማ ብተናና ሚሊሻ ሁሉ የፋኖን እንቅስቃሴ መቀላቀላቸው ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝን በመታገል ላይ የሚገኙ የጎንደር ፋኖዎች ወደ አንድ ለመምጣት ያደረጉትን ውሳኔ ተከትሎ በተለያዩ የጦር ግንባሮች በተቀናጀና በተናበበ መንገድ እየወሰዷቸው ያለው ወታደራዊ እርምጃዎች ተጠናክረው መቀጠላቸው ታውቋል። ትላንት በተለያዩ አቅጣጫዎች ግንባር ፈጥረው የአማራ ፋኖ በጎንደርና የጎንደር እዝ ከፍተኛ ወታደራዊ አዛዦች በተሳተፉበት ውጊያ ጥቃት የደረሰበት አገዛዝ ዛሬም በእንቃሽ በተለያዩ አቅጣጫዎች ወረራ ለማድረግ ተንቀሳቅሶ የፋኖን ክንድ መቋቋም አቅቶት መደምሰሱ ታውቋል። በአማራ ፋኖ በጎንደር ዋና አዛዥ ባየቀና የሚመራው የፋኖ ጦርና የአማራ ፋኖ በጎንደር እዝ የጭና ክፍለ ጦር በጋራና በተናበበ መንገድ በእንቃሽ የጠላትን ኃይል በተለያዩ አቅጣጫዎች በመክበብ መውጫ መግቢያ በማሳጣት መደምሰሳቸው ታውቋል። በዚህ አካባቢ አስቀድመው ህወሓት ወረራ ባደረገበት ወቅት ተመሳሳይ ከፍተኛ ጉዳት እንደደረሰበትና ዛሬም የአብይ አህመድ ወራሪ ኃይል በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ በተላላኪ ባንዳዎች ተመርቶ በአካባቢው ያደረገው ወታደራዊ እንቅስቃሴ ሽንፈት እንዳስከተለበት ተገልጿል። የአማራ ፋኖ በጎንደር እና የጎንደር እዝ ከፍተኛ አመራሮች ወደ ጋራ አንድነት ለመምጣት ስምምነት ላይ መድረሳቸው ትላንት የተገለጸ ሲሆን፣ ትላንትም በተለያዩ ግንባሮች ከፍተኛ የተናበበ ወታደራዊ ጥቃት መፈጸም በጠላት ላይ ጉዳት ማድረሳቸው ታውቋል። ይህ በእንዲህ እንዳለ በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝን በግብር ለመደገፍ የሚደረገው እንቅስቃሴ እንዲቆም በፋኖ በኩል የተሰጠውን ትዕዛዝ በመተላለፍ ዛሬ ሚያዝያ 17 ቀን 2016 ዓ.ም የአገዛዙ ግብር ሰብሳቢዎች የተባሉ በሚሊሻ ታጅበው በባህር ዳር ቀበሌ 14 ኖካ አካባቢ ግብር ለመክፈል ፈቃደኛ አይደለም ያሏቸውን ሱቆች እስከ ማሸግ የደረሱ ሲሆን የጀመሩትን የማሸግ እንቅስቃሴ ሳይጨርሱ ድንገተኛ የፋኖ ጥቃት ማስተናገዳቸው ታውቋል። ትናንት በተመሳሳይ በግብር መሰብሰብ ተግባር ላይ የተሰማሩ ከጠላት አጀንዳ አስፈጻሚነት እንዲወጡና ከድርጊታቸው እንዲቆጠቡ ፋኖ መክሮ የለቀቃቸው ጭምር በዛሬው እንቅስቃሴ ውስጥ ተሳትፎ መገኘታቸውና ከፋኖ እርምጃ ማምለጥ አለመቻላቸው ታውቋል። የአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ የልማት እንቅስቃሴዎች እንዲቆሙ በማድረግ ሐሰተኛ የልማት ሪፖርቶችን በማውጣት የክልሉን በጀት አማራን እርስ በርስ አዋጋለሁ በሚል ለአድማ ብተናና ሚሊሻ ስልጠና በመዋል በአበልና በደሞዝ ስም በመክፈል አማራን እርስ በርስ አዋግቶ ውጤት ለማምጣት እየተንቀሳቀሰ መሆኑን በመጥቀስ ከዚህ ቀደም በህገወጥ መንገድ ወራሪውን ኃይል ላለመደገፍ ግብር ስብሰባ ላይ የተሰማሩ ከድርጊታቸው እንዲቆጠቡ ማስጠንቀቂያ መውጣቱ አይዘነጋም። በባህር ዳር አካባቢ ያለው የፋኖ እንቅስቃሴ የተጠናከረ መምጣቱን ተከትሎ ከተማዋን በማንኛውም ሰዓት ይቆጣጠራሉ የሚል ስጋት በአገዛዙ ተላላኪ ፖለቲካ አመራሮች ዘንድ መንገሱን ተከትሎ በከተማ ውጥረት እንዳለ ታውቋል። በሌላ በኩል በጎንደር የተለያዩ አካባቢዎች አገዛዙ የፖለቲካ ስራ ትሰራላችሁ በሚል ያሰማራቸው የብልጽግና ካድሬዎች ሳይቀር እንደ አድማ ብተናና ፖሊስ ሁሉ ከህዝባችን ጋር ጦርነት ውስጥ አንገባም፣ ተሳስተናል በማለት ለፋኖ እጃቸውን እየሰጡ መሆኑ ታውቋል። ይህ በእንዲህ እንዳለ በትላንትናው ዕለት የአማራ ፋኖ በጎጃም በባህር ዳር ከተማ በመኮድ ካምፕ በቅርብ ርቀት ላይ የሚገኘው ዘጌ መውጫ ላይ የነበረውን የአየር መቃወሚያ በጣናው መብረቅ ብርጌድ ድንገተኛ ጥቃት ከጥቅም ውጪ ማድረጉን ተከትሎ የአገዛዙ ወታደራዊ አዛዦች ዛሬ በአካባቢው ላይ የሄሊኮፕተር ቅኝት ሲያደርጉ እንደነበር ታውቋል። ፋኖ በትላንቱ ወታደራዊ እርምጃ የቡድንና የነፍስ ወከፍ መሳሪያዎችን ጭምር በመማረክ በጠላት ላይ ድል መቀዳጀቱ ታውቋል። ይህ በእንዲህ እንዳለ ፋኖ ቀደም ሲል ያቀረበውን ጥሪ ተከትሎ አገዛዙ መሳሪያቸውን ለማስፈታት እየተንቀሳቀሰ መሆኑን የተረዱ የሚሊሻ አባላት ከጊዜ ወደ ጊዜ ወደ የአካባቢያቸው የፋኖ አደረጃጀት ሪፖርት እያደረጉ አንዳንዶችም ከፋኖ ጎን ለመታገል ወስነው እንቅስቃሴ መጀመራቸው ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ሊያጠቃን የመጣው እንደ ሕዝብ በመሆኑ ከህዝቡ በተቃራኒ በባንዳነት የተሰለፉ የሚሊሻ የአድማ ብተናና የፖሊስ አባላት የህዝባቸውን ትግል ካልተቀላቀሉ ምህረት የሌለው እርምጃ እንወስዳለን በማለት የፋኖ መሪዎች ደጋግመው ማስጠንቀቃቸው አይዘነጋም። በተያያዘ ዜና በደቡብ ወሎም የአገዛዙ ስልጣን አስጠባቂ ወታደሮች በባንዳ ሚሊሻና አድማ ብተና ተመርተው ከላላ ከተማ ላይ በፋኖ ደጋፊዎች ላይ ጥቃት እንሰነዝራለን፣ ፋኖን ምሩ በማለት ያደረጉት እንቅስቃሴ በአካባቢው ፋኖች ድንገተኛ ጥቃት መክሸፉ ታውቋል። ፋኖ በወሰደው ድንገተኛ ኦፕሬሽን በከተማ ውስጥ ለጥፋት ተዘጋጅተው በነበሩ የጠላት ስልጣን አስጠባቂ ወታደሮችና ተላላኪዎች ላይ የተወሰደው ጥቃት ውጤት ማምጣቱን በርከት ያሉ መሳሪያዎችን ጭምር ፋኖ ለመማረክ መቻሉ ታውቋል።
የቀድሞ የሰላም ሚኒስትር ዴታው አቶ ታዬ ደንደአ የጸረ ሰላም ኃይሎችን በመደገፍም መንግስታዊ ስርዓትን በኃይል ለመጣል በማሴርና ህገወጥ የጦር መሳሪያ በመያዝ የሚል የውንጀላ ክስም ተመሰረተባቸው። በፌዴራል ከፍተኛ ፍርድ ቤት የልደታ ምድብ አንደኛም የህገ መንግስትም ስርዓት ላይ የሚፈጸሙ ወንጀሎችም ጉዳይ የሚመለከተው ችሎት ዛሬ ባካሄደው የፍርድ ቤት ውሎ ተከሳሹ አቶ ታዬ ደንደአ የሰላም ሚኒስትር ዴታ ሆነው ሲሰሩ የሀገር የመንግስትና የህዝብን ደህንነት ማረጋገጥም ሲገባቸው ኃላፊነታቸውን ወደ ጎን በመተው ጸረ ሰላም ኃይሎችን የሚደግፉ የፕሮፓጋንዳ መልእክቶችን በማስተላለፍም በስማቸው በተከፈተ የማህበራዊ ትስስር ገጽ ላይ ድጋፍ የሚገልጹ መልእክቶችን ሲያስተላልፉ ነበር ያለው አቃቢ ህግም ፍቃድ የሌለው ታጣፊም ክላሽንኮቭ ጠመንጃ ከሁለትም የክላሽ ካዝና እንደዚሁም ከ60 ጥይት ጋር በልደታም ክፍለ ከተማ ከሚገኘው መኖሪያ ቤታቸው በተካሄደ ብርበራም ተገኝቷል ሲል የፍትህ ሚኒስቴር የተደራጁና የደህንነትም ተሻጋሪ ጉዳዮች ዳይሬክቶሬት አቃቢ ህግም ክስ መስርቶባቸዋል። በአራት ጠበቆችም የተወከሉትም አቶ ታዬም የክሱ ዝርዝር ከተነበበላቸው በኋላ በጠበቆቻቸው አማካኝነት የዋስትና መብታቸው እንዲከበርላቸው ጥያቄ ቢያቀርቡም ከሳሽ አቃቢ ህግም አቶ ታዬም የተከሰሱበት አንቀጽ ዋስትና የሚያስነፍጋቸው ነው ሲልም ሞግቷል። አቶ ታዬ በበኩላቸው በሰጡትም አስተያየትም በቁጥጥር ስር ሲውሉ በራሳቸውና በቤተሰቦቻቸው ላይ የሰብአዊ መብትም ጥሰትም እንደደረሰባቸው ለፍርድ ቤቱ በቃል አቤትም ብለዋል። በአቶ ታዬ የዋስትና ጥያቄ ዙሪያ ውሳኔ ለመስጠት ለመጪው ሚያዝያ 24 2016 ዓ.ም ተለዋጭ ቀጠሮ የያዘው ፍርድ ቤቱ አቶ ታዬ ደረሰብኝ በሚሉትም የመብት ጥሰት ዙሪያ በጽሁፍ እንዲያቀርቡ መመሪያ መስጠቱም ታውቋል። አቶ ታዬም በተመለከተ በቁጥጥር ስር ከመዋላቸው ቀደም ባሉትም ጊዜያት በማህበራዊ ትስስር ገጻቸው ባጋሩት መልእክቶች በኢትዮጵያ ውስጥ አንጻራዊ ሰላም እንዳይመጣም የገዢው የብልጽግና መራሹ መንግስት ደካማ አካሄድ መከተሉን ገልጸው በተለይ ደግሞ ከኦነግ ሸኔ ጋር በታንዛኒያ በተደረጉት ሁለት ዙር የሰላም ውይይቶችም የገዢው የብልጽግና መንግስት ተገቢው ሚናም አለመጫወቱን መግለጻቸው ይታወሳል። ከመታሰራቸው ቀደም ሲል በማህበራዊ ትስስር ፌስቡክ ገጻቸው ላይ ዘለግ ያለ ጽሁፍ ያጋሩትም አቶ ታዬ የወንድማማቾችም እልቂትም እንዲቆም ስለ ሰላም በመሟገቴም ተባርሬያለሁ፣ አብይ አህመድ ማለትም በሰው ደም የሚጫወትም ጨካኝ ሰው ማለት ነው የሚል ከረር ያለና በኢትዮጵያ የሚኖር በተለይ በገዢው ፓርቲ ውስጥ የሚገኙ ተሿሚዎችም ከሚሰጡትም አስተያየትም በእጅጉ የተለየ አነጋጋሪ ትችት መሰንዘራቸው ይታወሳል።
የአማራ ፋኖ ሸዋ ዕዝ ለአማራ ሕዝብ ሲባል በሸዋ ያለውን እንቅስቃሴ ወደ አንድ ለማምጣትና የፋኖ አደረጃጀትን ለማጠንከር በሚል በሽምግልና ችግሮችን ለመቅረፍ ሲያደርጋቸው የነበሩ ጥረቶች አጥፊ ብሎ በፈረጀው ኃይል ከሽምግልና ማፈንገጥ ተከትሎ ሂደቱ መክሸፉን አስታውቆ መግለጫ አውጥቷል። በአርበኛና ደራሲ አሰግድ መኮንን አባጎራ የሚመራ የአማራ ፋኖ ሸዋ ዕዝ ዛሬ ባወጣው ወቅታዊ መግለጫ የአማራ ሕዝብን መከራ ለመቀነስ በሕይወት የመኖር ተፈጥሯዊ መብቱን ለማረጋገጥና መሰረታዊ ሀገር ነጻነቱን አስከብሮ ለመኖር እልህ አስጨራሽ ትግል በማድረግ ላይ እንደሚገኝ ጠቅሶ በአገዛዙ ስርዓት አስጠባቂ ወታደሮች ላይ አፈሙዛችንን ካዞርን ሚያዝያ 3 ቀን 2015 ዓ.ም ጀምሮ በጠንካራ የፋኖ ክንድና በአማራ ሕዝብ ደጀነት ራሱን አይነኬ አድርጎ የሚያየውን አገዛዝ አንኮታኩተነዋል በማለት ይሁን እንጂ ትግሉ ዳር እንዳይደርስ መሰናክል የሆኑ ጉዳዮች በተመለከተ የከፋ ደረጃ የደረሰው ከውጫዊ የጠላት አሰላለፍ ይልቅ ውስጥ ያላቸውን ችግሮች በመዘርዘር የአማራ ፋኖ ሸዋ ዕዝ ላይ ራሱን የሸዋ ጠቅላይ ግዛት እዝ ብሎ የሚጠራው ቡድን ጋር ሲካሄዱ የቆዩ ሽምግልናዎች አለመሳካታቸውን አስታውቋል። ችግሮችን በትዕግስትና በጥበብ ለማለፍ ከ3 ወር በላይ በመምህር ዘመድኩን በቀለና ሌሎች ሽማግሌዎች ጭምር በሸዋ ያለውን እንቅስቃሴ ወደ አንድ ለማምጣት ጥረት ሲደረግ እንደነበር የጠቀሰው መግለጫ አጥፊው ኃይል ብሎ የሰየመው ቡድን ለሰላም የተዘረጋ እጃችንን እንድንመልስ አድርጎናል ብለዋል። የሁሉ ችግር በዝምታና በወደ ሰፊነት አልፈናቸዋል በማለት በጎንደር፣ በጎጃም፣ በወሎ ፋኖች መካከል ክፍፍል የፈጠረው ኃይል በሸዋም ተመሳሳይ ችግር ለመፍጠር የትግሉ ፋና ወጊ የሆኑ መሪዎች ላይ ጥቃት ለማድረስ ከፍተኛ ሴራ እያሰረ መሆኑን በተጨባጭ ደርሰንበታል በማለት ወቀሳ በዚሁ መግለጫ አቅርበዋል። ሽምግልናውን አሻፈረኝ ብሏል ያለው የሸዋ ጠቅላይ ግዛት እዝ ፈጸማቸው ያለውን ድርጊቶች የዘረዘረው ይኸው መግለጫ እነዚህን የጥፋት ድርጊቶች ተከትሎ ደረሱ ያላቸውን ጉዳቶች ጭምር በማሳወቅ ይሄ ኃይል ባልዋለበት ጦርነት እንደዋለ ባልፈጸመው ተግባር እንደፈጸመ አድርገው የአማራን ትግል በትኩረት የሚከታተሉ ወገኖችን የሚያሳስቱ ያሏቸውን ሚዲያዎችን ጭምር መግለጫ ወቅሷል። የአማራ ሕዝብ ይህ ኃይል ሽምግልና መግፋቱ እንዲያውቅልን በማለት የአማራ ፋኖ ሸዋ እዝ ባወጣው በዚሁ መግለጫ በሁሉም ቀጠናዎች የሚገኙ የቁርጥ ቀን የአማራ ሕዝብ አምጦ የወለዳችሁ ፋኖ ወንድሞቻችን ከጎናችን እንድትሆኑ ሲል ጥሪ አቅርበዋል። የአማራ ፋኖ ሸዋ እዝ ጥር 24 ቀን 2016 ዓ.ም የተመሰረተ ሲሆን ከአንድ ወር በኋላ ከየካቲት 23 ቀን 2016 ዓ.ም እስከ የካቲት 26 ቀን 2016 ዓ.ም ሁለተኛ ድርጅታዊ ጉባኤውን በማድረግ አርበኛና ደራሲ ያሰግድ መኮንን አባጎራውን ዋና መሪ፣ ኢንጂነር ደሳለኝ ሲያስብ ሸዋን ምክትል ዋና መሪ፣ ሻለቃ አቡሽ እንግዳን ወታደራዊ ዋና አዛዥ፣ ሻለቃ ወንዶሰን አበበን ምክትል አዛዥ ለኦፕሬሽን በማድረግ የሸዋ ዕዝን የሚመሩ የፖለቲካ፣ የአደረጃጀት፣ የህዝብ ግንኙነት ኃላፊዎችን ጨምሮ እስከ ዓለም አቀፍና ቀጠናዊ ትስስርና የደህንነት ክፍል ጭምር በማዋቀር 36 አባላትን መሾሙ አይዘነጋም። ትላንት በጎንደር በሁለት አደረጃጀት ሲንቀሳቀሱ የነበሩት የአማራ ፋኖ በጎንደርና የጎንደር እዝ ወደ አንድ ለመምጣት በመሪዎቹ አማካኝነት ውሳኔ ላይ መድረሳቸውን ተከትሎ ብዙዎች በሸዋና በወሎ ያሉ የፋኖ አደረጃጀቶችም ቀደም ሲል በጎጃም ያለው የፋኖ አደረጃጀት ወደ አንድ እንደመጣ ሁሉ ወደ አንድ ላይ እንዲመጡ ጠንካራ ተስፋና ፍላጎት እንዳላቸው ጠቅሰን መዘገባችን አይዘነጋም።
የአውሮፓ ህብረት በቅርቡም ከሰብአዊ መብት ጥሰትና የተፈጥሮ ደኖችም ጭፍጨፋ ጋር የተያያዘ ምርቶች ላይ ማዕቀብ ለመጣል መወሰኑ ኢትዮጵያን የመሳሰሉ በማደግ ያሉና ቴክኖሎጂያቸው ወደ ኋላ የቀረ አገራት በቢሊዮኖች የሚቆጠር ዶላርን በአመታዊ ገቢያቸው ላይ ለኪሳራ ይዳርጋቸዋል የሚል ስጋትም አሳድሯል። The Conversation ድረገጽም እንደዘገበው ህብረቱ ያወጣው መመሪያ በደብሳሳው የተቀደሰ ሐሳብ ቢሆንም በተግባር ግን ኢትዮጵያን ጨምሮ በማደግ ላይ ላሉ ወደ 45 አገራትም ሊጎዳ ይችላልም ብሏል። ኢትዮጵያ ወደ ህብረቱ ገበያም ከምትልካቸው የግብርና ምርቶቿ ውስጥ ከቡና ሽያጭ በአመትም ከ1 ቢሊዮን ዶላር በላይ እንደምታገኝ የገለጸው ዘገባው በአዲሱ የህብረቱ መመሪያ ከኢትዮጵያ ቡና ማሳዎች የሚበቅሉ የቡና ፍሬዎች የተፈጥሮ ደንን በማጥፋት ወይም deforestation የተገኙ ላለመሆናቸው ማስረጃ አለ መባሉ ኢትዮጵያም ለመሳሰሉ በቴክኖሎጂ ወደ ኋላ ለቀሩ አገራትም ከፍተኛ ችግር ነው ብሎታል። የአውሮፓ ፓርላማ ባወጣው አዲሱ ጠጠር ያለው ህግ መሰረት በኢትዮጵያ የአገር ውስጥ ምርት ወይም GDP ላይ በአመት 1.13 ቢሊዮን የአሜሪካን ዶላር ወይም 880 ሚሊዮን የእንግሊዝ ፓውንድም ሊቀንስም ይችላል። የውጭ አገር ቡና ላኪዎችም እንደዚሁ ቁጥራቸው ይዳከማልም ሲል ገልጿል። የኢትዮጵያ መንግስትም ሆነ የሚመለከታቸው የአውሮፓ ህብረት ባለስልጣናት በጉዳዩ ዙሪያም እስካሁን ድረስ የሰጡትም አስተያየትም የለም።
የአብይ አህመድ አገዛዝ አቃቤ ሕግ በህሊናና የፖለቲካ እስረኞቹ እነ መስከረም አበራና ዶክተር ወንደሰን አሰፋ መዝገብ ክሱን አሻሽሎ እንዲያቀርብ የተሰጠውን ብይን በመቃወም ተጨማሪ የጽሁፍ መግለጫ ማቅረቡ ታውቋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በአማራ ማንነታቸው ሳቢያ አሳዶ በግፍ ካሰራቸው የህሊናና የፖለቲካ እስረኞች መካከል በነ ዶክተር አሰፋ መዝገብ በሽብር ወንጀል ከስሻቸዋለሁ ያላቸውን 51 ተከሳሾች መካከል በእስር ቤት በአሁኑ ወቅት የሚገኙት 22ቱ ተከሳሾች ዛሬም ፍርድ ቤት የቀረቡ ሲሆን የአገዛዙ አቃቢ ሕግ በጅምላ ለበርካቶች ሞት፣ በቢሊዮን ለሚቆጠር ንብረት ውድመት ተጠያቂ ናቸው በማለት በጅምላ ያቀረበውን ውንጀላ በተመለከተ በተደጋጋሚ በፍርድ ቤት ክሱን አሻሽሎ እንዲያቀርብ የተሰጠውን ውሳኔ ዛሬም አለመቀበሉ ታውቋል። በነ ዶክተር ወንደሰን አሰፋ መምህርትና ጋዜጠኛና ጸሐፊ መስከረም አበራን ጨምሮ 22 በእስር ላይ የሚገኙና በእስር ላይ የማይገኙትን ጨምሮ በአገር ውስጥና በውጭ ካሉ በጠቅላላ በ51 ተከሳሾች ጉዳይ አቃቢ ሕግ በጅምላ ያቀረበውን ውንጀላ በተመለከተ በፍርድ ቤት ጉዳዩን አብራርቶ ክሱን አሻሽሎ እንዲያቀርብ የተከሳሾችን አቤቱታ መሰረት አድርጎ ፍርድ ቤት የሰጠውን ብይን ዛሬም ተግባራዊ አለማድረጉ ታውቋል። ዛሬ ሚያዝያ 17 ቀን 2016 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት በነ ዶክተር ወንደሰን አሰፋ መዝገብ የቀረቡት 22 ተጠርጣሪዎች ጋዜጠኞች፣ ማህበራዊ አንቂዎች፣ አርቲስትና ፖለቲከኞችን ጨምሮ አቃቤ ሕግ በጅምላ ያቀረበባቸውን የክስ ውንጀላ በተመለከተ አሻሽሎ እንዲያቀርብ አስቀድሞ በፍርድ ቤቱ የተሰጠውን ብይን በመቃወም ዛሬም በጽሁፍ ምላሽ መስጠቱ ታውቋል። አቃቤ ሕግ በጅምላ ለበርካቶች ሞት፣ ለንብረት መውደም፣ የአካል መጉደል ተጠያቂ ናቸው በማለት የፖለቲካና የሕሊና እስረኞቹን የወነጀለ ሲሆን ይህንኑ ክስ ማን ምን ፈጸመ የሚለውን አብራርቶ እንዲያቀርብ ከተከሳሾች በኩል የቀረበውን ጥያቄ መሰረት አድርጎ ፍርድ ቤት ብይን የሰጠ ሲሆን በክሳችን ውስጥ የተገለጸውን የሞት፣ የአካል ጉዳት፣ የንብረት ውድመት ጉዳት በስም በመዘርዘር አናቀርብም፣ ምስክሮችን ለጉዳት ይዳርጋል በማለት የጽሁፍ ምላሽ ሰጥቷል። ዶክተር ጌዲዮን ጢሞቴዎስ የአገዛዙ ፍትህ ሚኒስትር የሚመራው አቃቢ ሕግ ከዚህ ቀደም ጉዳዩ ወደ ጠቅላይ ፍርድ ቤት ከመሄዱ በፊት ተመሳሳይ ብይን በመስጠት የጅምላ ውንጀላውን አብራርቶ ክሱን አሻሽሎ እንዲያቀርብ ብይን ከተሰጠ በኋላ ጉዳዩን ወደ ጠቅላይ ፍርድ ቤት በመውሰድ ማሳገዱ አይዘነጋም። ከተከሳሽ ጠበቆች አንደኛው ጠበቃ ሰለሞን ገዛኸኝ የዛሬውን ችሎት አስታኮ ለDW በስልክ በሰጡት ማብራሪያ አቃቢ ክሱን እንዲያሻሽልና ባልቀረቡ ተከሳሾች ላይ የጋዜጣ ጥሪ ውጤት ይዞ እንዲቀርብ ብይን መሰጠቱ ጠቅሰዋል። ከዚህ ቀደም ተከሳሾቹ በቀረበባቸው የጅምላ ውንጀላ ላይ የሚመሰክሩባቸው ምስክሮች ጭምር ማንነታቸውን እንዲያውቁና ዝርዝራቸው ለፍርድ ቤት ጭምር እንዲቀርብ ያቀረቡትን ጥያቄ አቃቢ ሕግ በመቃወም ለምስክሮች የደህንነት በሚል ሽፋን ዛሬም የግፍ እስረኞቹ እነማን እንደሚመሰክሩባቸው ጭምር የማወቅ መብታቸው በፍርድ ቤት ብይን ስም እንዲታገድ መደረጉ አቃቢ ሕግ የመሰሉትን ምስክሮች በፈለገው ጊዜ እየቀያየረና እያስጠና ሊያቀርብ ይችላል የሚሉ ስጋቶች እንደነበሩ ከዚህ ቀደም በኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ ካገዛዙ ፍትህ ሚኒስቴር ጋር በመተባበር በናዝሬት አዳማ ሁለት ዙር ያገዛዙ አቃቢ ሕግ ምስክሮች ጭምር ሲያሰለጥን እንደነበር መረጃዎችን ጠቅሰን መዘገባችን አይዘነጋም።
አቃቤ ሕግ ክሱን እንዲያሻሽልና ባልቀረቡ ተከሳሽ ላይ የጋዜጣውን ጥሪ ውጤት ይዞ እንዲቀርብ ነበረ። በባለፈው ችሎት እንግዲህ አቃቤ ሕግ በእኛ በኩል ክስ እንዲሻሻል መሰረታዊ ጉዳይ የነበረው የሟቾችን ስም ዝርዝር ነበር። ከ271 ሰው በላይ ሞቷል፣ እንዲሁም ደግሞ በቢሊዮን የሚቆጠር ንብረት ወድሟል የሚል ክስ ነበርና ይህ ክስን በተመለከተ የሟቾችን ስም በግልጽ ክሱ ስለማያመለክት እንዲሁም የንብረትን ጉዳይ በተመለከተም እንዲሁ ምን ያህል ንብረት የትኛው ንብረት የሚለው ጉዳይ በግልጽ ስላልተቀመጠ ይህንን ክሱን አሻሽሎ እንዲቀርብ በማለት ባቀረብነው መሰረት ፍርድ ቤቱ በዚህ ላይ ትዕዛዝ ሰጥቶት ነበረ አሻሽሎ እንዲቀርብ። በዛሬው ቀን እንግዲህ ይህንን ጉዳይ ለመጠባበቅ ነበር የቀረብነው። ሆኖም ግን አቃቤ ሕግ በጥቅሉ ስናየው ክሱን ያላሻሻለና እንዲሁም የጋዜጣ ጥሪ ውጤት ይዞም ሊቀርብ አለመቻሉን ነው። በምናሻሽለው ክስ ላይ የሟቾችን ስም የምንጠቅስ ከሆነ ምስክሮች ይታወቁብናል ነው። ስለዚህ በምስክሮቻችን ላይ አደጋ ይደርሳል። ለዚህም እንደ አብነት እንደ ምክንያት ያቀረበው ምንድን ነው? አቃቤ ሕግ የሟቾችን ስም ዝርዝር እንድናቀርብ ከዚህ በፊት ጠይቀን አናውቅም፣ እንዲሁም ደግሞ አቅርበንም አናውቅም። አቃቤ ሕግ ተጠይቄ አላውቅም ይበለን፣ እኛ ጠይቀናል። ስለዚህ እኛ በጠየቅነው መሰረት ለመከላከል እንዲያመቸን የሟቾችን ስም ዝርዝር ተጠቅሶ መቅረብ አለበት ብለን መልስ ሰጠን። ይህም በተመለከተ ያው ፍርድ ቤቱ አይቶ ትዕዛዝ ለመስጠት ለግንቦት 12 ተቀጥሯል። አቃቤ ሕግ ሆን ብሎ ነው ለማጓተት ነው እንጂ ይሄ እንደ ምክንያትም መቅረብ የለበትም ነበር። ክሱን አሻሽሎ መቅረብ ነበረበት። ያላሻሻለበት ምክንያት የተከሳሾችን መብት ለመደፍጠጥ ነው። ተከሳሾቹ ከአንድ ዓመት በላይ በእስር ቆይተዋል። ስለዚህ ይሄ የአቃቤ ሕግን ቸልተኝነት ነው የሚያሳየው። አቃቤ ሕግ የጉዳዩ ቶሎ መጠናቀቅ ዓላማ ቢይዝ ኖሮ እንደዚህ ያሉ የተለያዩ ነገሮችን በማቅረብ በጊዜ ቀጠሮ ጊዜው እንዲፈጅ ማድረግ አይቻልም ነበር የሚል ነው በእኛ በኩል ያቀረብነው።
በወላይታ ደሞዝ ያልተከፈላቸው መምህራን ስራ ማቆማቸውን ተከትሎ ትምህርት ቤቶች መዘጋታቸው ተገለጸ። የመምህራኑን ጥያቄ ለመፍታት ማህበሩ ከዞንና ከክልል ትምህርት ቤቶች ጋር እየተነጋገረ ነው ብለዋል። ቀደም ሲል ደቡብ ክልል በተባለውና አሁን ወደ ተለያዩ ክልሎች የተሸነሸነው አካባቢዎች ላይ ከጊዜ ወደ ጊዜ የበጀት እጥረትን ተከትሎ የመምህራን፣ የጤና ባለሙያዎችና በተለያዩ አስተዳደር ውስጥ የሚገኙ ሰራተኞች ደሞዝ ጉዳይ አነጋጋሪ የሆነ ሲሆን በደቡብ ኢትዮጵያ ክልል ወላይታ ዞን በአብዛኞቹ ወረዳዎች የሚገኙ ትምህርት ቤቶች ደሞዝ ያልተከፈላቸው መምህራን ስራ ማቆማቸውን ተከትሎ መዘጋታቸው ታውቋል። ወላጆችና መምህራን እንዳረጋገጡት ትምህርት ቤቶች የተዘጉት ካለፈው የመጋቢት ወር ጀምሮ ደሞዝ ባልተከፈላቸው መምህራን ስራ ማቆም አድማ ምክንያት ሲሆን የትምህርት ቤቶቹ መዘጋት እውነት መሆኑን ያረጋገጡት የደቡብ ኢትዮጵያ ክልል መምህራን ማህበር ሊቀመንበር በበኩላቸው የመምህራኑን ጥያቄ ለመፍታት ማህበሩ ከዞንና ከክልል ትምህርት ቢሮዎች ጋር እየተነጋገረ መሆኑን ጠቅሰዋል። በወላይታ ዞን የሁምባ ወረዳ ነዋሪ የሆኑት ታደሰ ባንጫ ከልጆቻቸው ሶስቱን ትምህርት ቤት በመላክ ሲያስተምሩ መቆየታቸውን ገልጸው ካለፈው ሳምንት የመጀመሪያ አንስቶ ግን የእሳቸውን ጨምሮ በርካታ የመንደሩ ተማሪዎች ትምህርት ቤት መሄድ ማቆማቸውን ጠቅሶ DW ዘግቧል። አሁን ላይ ተማሪዎች ሙሉ በሙሉ ቤት ውለዋል ያሉት አቶ ታደሰ መምህራን ስራ በማቆማቸው ተማሪዎች ተስፋ ቆርጠው ወደ ቤት ተመልሰዋል። ምናልባት ከዚህ በኋላ በየቀበሌው እንደገና ትምህርት ጀምሩ ተብሎ እስኪታወጅ እየጠበቅን እንገኛለን ብለዋል። በወላይታ ዞን በአብዛኞቹ የገጠር ወረዳዎች የሚገኙ ትምህርት ቤቶች የተዘጉት ከደሞዝ ክፍያ ጋር የተያያዘ መምህራን ስራ በማቆማቸው መሆኑን የተማሪ ወላጆች ጭምር ያረጋገጡ ሲሆን ካለፈው መጋቢት ወር ጀምሮ ደሞዝ ባለማግኘታቸው ስራ እንዳልገቡ የገለጹት አንድ መምህር ሰው ሳይበላ እንዴት ሊንቀሳቀስ ይችላል ሲሉ ያለውን ሁኔታ በተመለከተ ጠቅሰዋል። ስራ ለማቆም የተገደድነው ደሞዝ ባለመከፈሉ እንጂ ሌላ ምክንያት የለንም ያሉት እኚሁ አስተያየት ሰጪ በዚህ የተነሳ ክፍያችን እስኪፈጸም ስራ አንገባም ብለን ማስተማር አቁመን እንገኛለን። እስካሁን ችግራችሁ ምንድነው ብሎ ያነጋገረን አካል የለም። የትምህርት ስራውም እንደተቋረጠ ይገኛል ሲሉ ተናግረዋል። በደቡብ ኢትዮጵያ ክልል ከወላይታ በተጨማሪ በሀዲያም ከዚህ ቀደም በተመሳሳይ መምህራን፣ የጤና ባለሙያዎች ሳይቀር ደሞዝ መቋረጥና ኋላም በፈረቃ መከፈልን ተከትሎ ተመሳሳይ ቅሬታዎችና ተቃውሞ ሲቀርብ የነበረ ሲሆን የስራ ማቆም አድማ ያደረጉ መምህራንና ሰራተኞችን በአካባቢው ያሉ ባለስልጣናት በጫና ወደ ስራ እንዲመለሱ በማስገደድ ጉዳዩን ያስተባብራሉ የተባሉትን እስከ ማሰር መድረሳቸውን ጠቅሰን መዘገባችን አይዘነጋም። የአብይ አህመድ አገዛዝ ብልጭልጭ ፕሮጀክቶችን ተግባራዊ በማድረግ የሀገሪቱን በጀት ለጦርነት በመዋል መምህራን ደሞዝ እስከማይከፈልበት፣ የጤና ባለሙያዎች ደሞዝ አጥተው ክሊኒኮችና ሆስፒታሎች እስከ መዘጋት የደረሱበትና ተማሪዎች ቤት እስከ መዋል የደረሱበትን እንቅስቃሴ ወደ ጎን በማድረግ ዛሬ የተለያዩ ብልጭልጭ ፕሮጀክቶችን ለማስፈጸም ሰፊ ትኩረት በመስጠት ጦርነትን አማራጭ አድርጎ መቀጠሉ ወቀሳ እያስከተለበት ይገኛል።
ካለፈው ሳምንት መጀመሪያ አንስቶ ግን የእሳቸውን ጨምሮም በርካታ የመንደሩ ተማሪዎች ትምህርት ቤት መሄድ ማቆማቸውን ነው ለዶይቼ ቬለ የገለጹት።
እሱ ተማሪዎች አሁን ሙሉ በሙሉ በቃ አሁን ያሉት ቤት ናቸው። ትምህርት ቤት በቃ እንደተቋረጠ ነው የሚያውቀው። ምናልባት ከዚህ በኋላ በየቀበሌው ታውጆ ትምህርት እንደገና ተጀምሯል ብሎ እስካልተመለሱ ምንም ነገር የለም። አሁን ተማሪዎችም ተስፋ ቆርጠው ወደ ቤት የገቡበት ሁኔታ ነው ያለው።
ነው ደሞዝ አልተከፈለም ነው። ሌላ ምንም ምክንያት የለም። ደሞዝ አልተከፈለም። ካልበላ መንቀሳቀስ አትችልም። የበላ ሰው ነው የሚሰራው። ደሞዝ እስካልተከፈለ ድረስ ለምንድን ነው የማስተምረው? የለፋውበት የወዜ ካልተከፈለልኝ ሞራል የት ነው ያለው? በወደቀ ሞራል እንዴት አድርጌ ነው የምሰራው? አልችልም።
ወደ መካከለኛው ምስራቅ ሊባኖስም ቤሩት ከተማም ይበር የነበረው ንብረትነቱ የኢትዮጵያ አየር መንገድ የሆነ አውሮፕላን ከቤሩት ራፊክም ዓለም አቀፍም አውሮፕላን ጣቢያም ያልጠበቀው አስገራሚ ክስተት እንደገጠመው ተሰማ። ዘኒው አረብ ጋዜጣም እንደዘገበው በሰውነቱ አካል ላይ በትንሹ ቴል አቪቭ የሚል የእስራኤል ከተማም ጽሑፍም ያነገበው የኢትዮጵያ አየር መንገድ ከራፊክም ሐረሪ ዓለም አቀፍ የአውሮፕላን ጣቢያም ሲደርስ የሊባኖስም የሲቪል አቪዬሽን ባለስልጣናት ከ1948 ኤሮፓ አቆጣጠር የእስራኤል አገርነት ጀምሮ ከእስራኤል ጋር ዓይንና ናጫ የሆነችው በድንበር ይገባኛል ቁርቋሶ ውስጥም የምትገኘው ሊባኖስ ለእስራኤል እውቅናም ስለማትሰጥ የእስራኤል ከተማም ቴልአቪቭ የሚል ስም ያለበትም ቃል ከኢትዮጵያው አየር መንገድ ላይ እንዲሸፈን ውሳኔ በማስተላለፍ በቀጣይነትም አየር መንገዱ የእስራኤልን ስም ያለበት ሎጎ እንዳይጠቀም ጥብቅ ማስጠንቀቂያ መስጠታቸው ታውቋል። የእስራኤልና የሊባኖስ የፖለቲካም ቁርቋሶን ማሟሟቂያ ለመሆን ያልፈለገው የኢትዮጵያ አየር መንገድ በበኩሉ በሰጠው ምላሽ አየር መንገዶች አዲስ አውሮፕላን ሲገዙ አውሮፕላኖቹ መጀመሪያ ጊዜ የበረሩበትና ያረፉበትን ከተማ ስም በአውሮፕላኑ አካል ላይ መለጠፍ የተለመደ እስከዛሬም የሚሰራበት አሰራር መሆኑን ቢገልጽም የአየር መንገዱ ገለጻም ያልተዋጠላቸው የሊባኖስ አየር መንገድ መቆጣጠሪያ ባለስልጣናት ግን ትዕዛዝን ለማክበር ሲል ቴልአቪቭ የሚለውን ቃል ለጊዜው ለመሸፈን መፍቀዱን አስታውቋል። በእስራኤልና በፍልስጤም ሐማስ መካከል ካለፈው ጥቅምት ወር በተጀመረው ደም አፋሳሽ ጦርነት ጋር በተያያዘ የሊባኖሱ ሂዝቦላ፣ የየመኑ ሁቲ ታጣቂዎችም በእስራኤል ጥቅሞች ላይ የተለያዩ ጥቃትን ለማድረስ ሙከራ ማድረጋቸው እስራኤልም አጸፋዊ ምላሽ በመስጠት ላይ መሆኗም በየጊዜው ተስተውሏል።
ዓለም አቀፉ የአማራ ንቅናቄ በተቋሙ ላይ የተሰነዘረ ጥቃት እንደማይቀበልና ተቋሞቻችንን እንጠብቅ ሲል መግለጫ አውጥቷል። የንቅናቄውን ችግሮች እንፈታለን በማለት ውስጥ ውስጡንና በይፋ ሲንቀሳቀስ የነበረው ቡድን ሌላ ተቋም ለመመስረት እንቅስቃሴ ላይ መሆኑን አስታውቋል። ዓለም አቀፉ የአማራ ንቅናቄ አየን ተቋሞቻችንን እንጠብቅ በሚል ባወጣው መግለጫ በዓለም አቀፍ የአማራ ንቅናቄ ውስጥ ያሉ ድርጅቶች ችግሮችን ለማጥናትና ምክረ ሀሳብ ለማቅረብ የአይን ግብረ ኃይል በጠቅላላ ጉባኤ መቋቋሙን አስታውሷል።
ግብረ ኃይሉ ሪፖርቱን ሊያጠናቅቅ በተቃረበበት በዚህ ወቅት ራሱን የቀውስ አስተዳደር ቡድን ብሎ የሚጠራው ኃይል ከአየን ተገንጥሎ ዓለም አቀፍ ድርጅት ለመመስረት ዝግጅቱን ማጠናቀቁን በህዝብ መገናኛ ብዙሃን ማስታወቁን መሰረት ማድረግ ድርጊቱን ተቃውሟል። የዓለም አቀፍ አማራ ንቅናቄን ችግር እንፈታለን የቀውስ አመራር ነን በሚል ሲንቀሳቀስ የነበረው ቡድን ድርጅቱን ለማዳከም ከህግ አግባብ ውጪ ሲያደርጋቸው የነበሩ እንቅስቃሴዎችን ወደ ጎን በማድረግ ተመሳሳይ ድርጅት ለማቋቋም እንቅስቃሴ ማድረጉና ዓለም አቀፍ ድርጅት ለመመስረት ዝግጅቱን ማጠናቀቁን ይፋ ማድረጉን ያስታወሰው የመግለጫ ጉባኤውን ሚያዝያ 19 ወይም አፕሪል 27 እንደሚያካሄድና ሚያዝያ 20 አፕሪል 28 ላይ የአይኤን ትይዩ የሆነ ድርጅት ለመመስረት እንቅስቃሴ ማድረጉን አስታውቋል። ዓለም አቀፍ የአማራ ንቅናቄ ወደ ነበረበት መልሰን የሸንጎን ስልጣን አስመልሰን በማደስ ችግሮቹን አስተካክለን ወደፊት እንሄዳለን ሲል የነበረው ቡድን ዋና ዓላማው ይህ ሳይሆን ዓለም አቀፉ የአማራ ንቅናቄን ማዳከም፣ ከአሰራርና ከህግ ውጪ የአይን አባል ያልነበሩ ግለሰቦችን በማሰባሰብ ህጋዊ ሸንጎ ነን በማለት የቀውስ አስተዳደር ብሎ ራሱን በመሰየም ህጋዊ የአይን ወይም የዓለም አቀፉ የአማራ ንቅናቄ ቦርድ ለማድረግ ያደረገው ጥረት አለመሳካቱን ተከትሎ ህገወጥ መፈንቅለ ቦርድ ሙከራ ማድረጉን ይሄው መግለጫ ጠቅሷል። ዓላማቸው አይን ወደ ነበረበት አቅምና ይዘት ለመመለስ አለመሆኑን የጠቀሰው መግለጫ ይልቁኑ የቀውስ ቡድን የራሱን ቦርድና ጠቅላላ ጉባኤ ያለው ይፋዊ ውክልና የሌለው ትይዩ ዓለም አቀፍ የአማራ ንቅናቄ ለማቋቋም እየተንቀሳቀሰ መሆኑን ጠቅሷል። ዓለም አቀፉ የአማራ ንቅናቄ መስተካከል ያለባቸው ችግሮች አሉ ከተባለ በዚሁ አግባብ ለመወያየት በሩ ክፍት ሆኖ እንቅስቃሴ ሲያደርግ መቆየቱን ያስታወሰ ሲሆን ብዙ ተደክሞበት የተመሰረተ ዓለም አቀፍ መሰረት ያለው ተቋም መሆኑን አስታውሶ አይን የበለጠ ለማጠናከር፣ ለማስተካከል፣ ችግሮችን ለመፍታትና ወደፊት ለመራመድ በጋራ መስራት እንጂ ትይዩ ሸንጎና ቦርድ መመስረት አማራ ነኝ ከሚሉ ግለሰቦች የሚጠበቅ አይደለም በማለት እርምጃው የአማራ ተቋሞችን የማዳከምና የማፍረስ እንቅስቃሴ አካል መሆኑን ጠቅሷል። ቡድኑ የአይን አመራር ምክራችንን አልተቀበለም፣ ከአማራ ህዝባዊ ግንባር APF ጋር ለመወያየት ፈጣን እርምጃ አልወሰደም፣ ከግንባሩ ጋር ለመደራደር ብዙ ተወካዮች የሉትም እያሉ የማያባራ እረፍት የለሽ ቅሬታና ወቀሳዎችን በማቅረብ ንቅናቄው በተገቢው መንገድ ኃላፊነቱ እንዳይወጣ የማጓተትና የማዳከም ስራ ሲሰሩ መቆየታቸውን ያስታወሰው መግለጫ የአይን አመራር ብቁ የድጋፍ አቅራቢ ቡድን አልተጠቀመም የሚሉና ሌሎችም ክሶችን በማቅረብ ሲያዋክቡ የቆዩ ሲሆን በእነዚህና ባነሷቸው በሌሎች ጉዳዮች ላይም ለመምከር የጠቅላላ ጉባኤ አስቸኳይ ስብሰባ እንዲደረግ መወትወት መጀመራቸውን ስብሰባዎቹ ሲጠሩ ስብሰባዎቹ በሰላም እንዳይካሄዱ በተደራጀና ስነ ስርዓት በጎደለው ከአማራ ባህልና ወግ በወረደ መልኩ ሁከት ሲፈጥሩ መቆየታቸውንም አስታውሷል። ከዚያ በኋላ አይን ጉዳዩን በትዕግስት በመያዝ የውስጥ ችግሮችን አጣሪና ምክረ ሀሳብ ሰጪ ልዩ ግብረ ኃይል በሸንጎ ውሳኔ እንዲቋቋም ያደረገ ሲሆን ነገር ግን ይህ ቡድን የግብረ ኃይሉን የግምገማ ውጤት ከመጠበቅ ይልቅ የራሱን አካሄድ መርጦ ስብሰባ በመጥራት የአይን አባላት ውዥንብር ውስጥ መክተቱን መቀጠሉን አስታውሷል። አንዳንድ በቡድኑ ስብሰባ የተካፈሉ አባላት የአማራን ተጋድሎ ለማገዝ ጥሩ ዓላማ ይዘው ሲያደርጉት የነበረ ቢመስላቸውም ነገር ግን በጎ ዓላማ ከሌላቸው ሰዎች ጋር በተሳሳተ መንገድ እየሰሩ መሆናቸውን ይኸው መግለጫ አስታውሷል። በቀውስ አመራር ስም ከውስጥና ከውጭ ሲያደርጉት የነበረው እንቅስቃሴ ለዓለም አቀፉ የአማራ ንቅናቄ በጣም ጎጂ እንደነበረ ያስታወሰው መግለጫ በዲያስፖራ የአማራ ተጋድሎና በአይን አባል ማህበራት ላይ ከፍተኛ ጉዳት ያደረሱ አጀንዳዎችና የየራሳቸው አቋም ሲያራምዱ መቆየታቸውንም ጠቅሷል። ዓለም አቀፉ የአማራ ማህበረሰብ አንድነትና መጣመርን በቀጥታ በሚጎዳና በሚያጨናግፍ ተግባር በመሳተፍ የጋራ ደንብና ስነ ምግባር በመጣስ እንቅስቃሴያቸው ምናልባትም የማህበራቸውን መተዳደሪያ ደንቦች መጣስ ጭምር ያካተተ እንደነበር ጠቅሶ ሁሉም የቡድኑ አባላት በተገነጠለው ቡድን እንቅስቃሴ ውስጥ የሚያደርጉት ተሳትፎ የየማህበራቸውን እውቅናና ይሁንታ እንደሌላቸው ጭምር ጠቅሰዋል። ይህ ራሱን የቀውስ ጊዜ አስተዳደር ብሎ የሰየመው ቡድንና አባላቱ በዓለም አቀፉ የአማራ ንቅናቄ አየን ላይ ያደረሷቸውን አሉታዊ ተጽዕኖዎችም መግለጫው በዝርዝር አስቀምጧል። የዓለም አቀፉ የአማራ ማህበራት ንቅናቄ በህገ ደንቡ ካስቀመጣቸው መተዳደሪያ ደንቦች ውጭ ያደረጓቸውን እንቅስቃሴዎች ጭምር የዘረዘረው ይኸው መግለጫ የቀውስ አስተዳደር ቡድኑ በቁጥርም ሆነ በአቅም ወሳኝ አለመሆኑን ጠቅሶ ምንም ይሁን ምን አማራንና ክብራችንን ለመታደግ የተነሱትን የአማራ ተቋሞቻችን፣ የአማራ ማህበራትና መሪዎቻቸውን የሚያጠቃውን ማንኛውንም ቡድን መታገል አለብን በማለት ውሳኔ ላይ መድረሱን አስታውቋል። ይህንና መሰል የአማራ እንቅስቃሴን ከፋፋይ የሆኑ ጥቃቶችን ልናወግዝ ይገባል ያለው ይኸው መግለጫ የአይን ምስረታ ለአማራ ዲያስፖራ ትልቅ ስኬትና ኩራት የነበረ ሲሆን የዲያስፖራ የአማራ ትግልም እመርታ ያሳየበት ወቅት እንደነበረ አስታውሷል። ሁሉም የዓለም አቀፍ የአማራ ንቅናቄ አባላት፣ የአማራ ማህበራት አመራሮችና ደጋፊዎች ቅን አመለካከት እንዲይዙና አንድነታችንን የሚያጠብቅ መፍትሄ ላይ ሁላችንም እንድንሰራ ሲል ጥሪ አቅርበዋል።
እብደት በህብረት የተሰኘውን ቲያትር ወደ እስራኤል ሀገር ለማሳየት ሲንቀሳቀስ ቦሌ ላይ ታፍኖ የታሰረው አርቲስት እስካሁን በምንም ጉዳይ እንዳልተጠየቀና ቃሉን የተቀበለው እንደሌለ ተገልጿል። ከፍተኛ ስጋት ውስጥ የወደቀውና ጋዜጠኞች፣ ማህበራዊ አንቂዎችን ጭምር ይቃወሙኛል በማለት በማንነታቸውና በተቃውሞ ሀሳባቸው ሳቢያ በግፍ ሲያስር የቆየው አገዛዝ ሰሞኑን ወደ እስራኤል ሀገር ቲያትር ለማሳየት ለጉዞ በተዘጋጀበት ወቅት ከቦሌ ታፍኖ የታሰረው ተወዳጁ ተዋናይ አማኑኤል ሀብታሙ በአዲስ አበባ ፖሊስ ከታሰረ በኋላ ዛሬም ድረስ ጥያቄ እንዳልቀረበለት ታውቋል። አርቲስት አማኑኤል ሀብታሙን በተመለከተ አስቀድሞ ከቦሌ ታፍኖ መታሰሩን ያስታወቀው የጉዞ አድዋ መስራችና አስተባባሪ ያሬድ ሹመቴ ከቤተሰብ ባገኘው መረጃ መሰረት ተዋናይ አማኑኤል ሀብታሙ እጁ ከተያዘበት ሰዓት አንስቶ የተከሳሽነት ቃል ሳይሰጥ እንዲሁ በእስር ላይ እንደሚገኝ ጠቅሶ የቤተሰብ የጠበቃ የማግኘት መብቱ ተጠብቆለት ከቤተሰብና ከጠበቃ ጋር ዛሬ ጠዋት ሊገናኝ መቻሉን ጠቅሷል። አርቲስቱ ከቦሌ ታፍኖ ባይታሰር ኖሮ በዛሬው ዕለት በእስራኤል ነስ ጽዮን ከተማ ሊካሄድ የነበረውና ከ750 በላይ ተመልካቾች ይታደሙበታል የተባለው አርቲስት አማኑኤል ሀብታሙ የሚተውንበት እብደት በህብረት ባለ አንድ ሰው ቲያትር መርሃ ግብር ለሌላ ጊዜ መዛወሩን አዘጋጆቹ አስታውቀው ይቅርታ ጠይቀዋል። የአብይ አህመድ አገዛዝ በአማራ ማንነታቸው ሳቢያ ካሰራቸው በርካታ ጋዜጠኞች፣ ማህበራዊ አንቂዎች፣ ፖለቲከኞችና ምሁራን በተጨማሪ አገዛዙ በሀሳብ ይቃወሙኛል ያላቸውን አንጋፋው መምህርና ጋዜጠኛ አቶ ታዲዮስ ታንቱን፣ ወጣቱ ባለቅኔ በላይ በቀለ ወያን ጨምሮ የተለያዩ ጋዜጠኞችን፣ የፖለቲካ ፓርቲ አባል የሆኑና ያልሆኑ ጭምር በ10,000 የሚቆጠሩ አማራ ብሔር ተወላጆችን ጨምሮ በሚታወቁና በማይታወቁ እስር ቤቶች በአዋሽ አርባ ወታደራዊ ካምፕ ጭምር በግፍ አስሮ የሚያሰቃይ ሲሆን በቅርቡ የተለያዩ አርቲስቶች የሚያቀርቧቸውን የጥበብ ስራዎች ጭምር በስጋት እንዲቋረጥ ማድረጉን ጠቅሰን መዘገባችን አይዘነጋም። እያዩ ፈንገስ የአንድ ሰው ቲያትርም ቀደም ሲል ህወሓት የፌዴራል መንግስቱን በበላይነት በተቆጣጠረበት ወቅት ሲያቀርብ የነበረው ቲያትር ተከታይ ክፍል በቅርቡ ፖለቲካ በሚል በዓለም ሲኒማ መቅረብ የጀመረ ቢሆንም የአገዛዙ የደህንነት አባላት በሲኒማ ቤቱ ኃላፊዎች ላይ ከፍተኛ ጫና በማድረግ መታየቱ እንዲቋረጥ ማድረጋቸውን ጠቅሰን መዘገባችን አይዘነጋም። የአብይ አገዛዝ የመንግስትነት ቅርጽነት የሌለውና በከፍተኛ ስጋት ላይ ስለወደቀ በአፈና ስልጣኑን ለማስቀጠል እየተንቀሳቀሰ መሆኑን በህዝብ ላይ ከከፈተው ጦርነት በተጨማሪ በከተሞችም ይቃወሙኛል የሚላቸውን ሰበብ እየፈለገ ሲያስርና ሲያፍን መቆየቱን ተደጋግሞ መጠቀሱ አይዘነጋም። ይህ በእንዲህ እንዳለ የተቃውሞ ሀሳብ ሁሉ የሚያስበረግገው የአብይ አህመድ አገዛዝ የደህንነት ክፍል አርቲስቶችን የሚከታተል አዲስ የተለየ ቡድን ማቋቋሙን የሚጠቅሱ መረጃዎች ከአገር ቤት መውጣት ጀምረዋል። አርቲስቶች አልተባበሩንም፣ አርቲስቶች በዝምታ የጠላትን ኃይል እየደገፉ ነው፣ መሪዎችና ለውጡን በተመለከተ ተገቢውን ስራ አልሰሩም የሚሉ ወቀሳዎች በአገዛዙ ባለስልጣናት በኩል ሰሞኑን ሲንሸራሸሩ እንደነበርና ይህንኑ ተከትሎ የደህንነት ክፍሉ አርቲስቶች ላይ ጫና የሚያሳድር፣ አርቲስቶች አገዛዙን እንዲያወድሱ የሚያደርጉ እንቅስቃሴዎች ላይ ተገደው ጭምር ተሳትፏቸውን እንዲያሳድጉ በሚል ውሳኔ በመወሰን ከፍተኛ ስራ እየሰራ መሆኑ ታውቋል። በደህንነት መስሪያ ቤት ውስጥ ተቋቁሟል ከተባለው ቡድን ጋር ለአገዛዙ የቀረቡ ዋና ዋና አርቲስቶች በአማካሪነትና ከዚህ ኃይል ጋር ግንባር ፈጥረው እየሰሩ መሆናቸውንም ከአገር ቤት የሚወጡ መረጃዎች መግለጽ ጀምረዋል።
በእስራኤል በሚኖሩ ትውልደ ኢትዮጵያውያን መካከል ጨቅላም ልጆች ከቤት እንደወጡ የመቅረታቸው ጉዳይ ቤተሰቦቻቸውና ማህበረሰቡን ለስጋት መዳረጉም ተሰማ። እስራኤሉ ተባባሪ ዘጋቢያችን ሞላ ቀስቅስም የፖሊስ መረጃዎችን እንደዚሁም የእስራኤል መገናኛ ብዙሃንን አጣቅሶም ከላከልን መረጃ ለማወቅ እንደተቻለው ባለፈው የካቲት ወይም በፈረንጆቹ February 2024 በእስራኤል አዲስ ገቢዎች ማዕከል የምርጫ በራሪ ወረቀት ይዛ የት እንደገባችም ያልታወቀው የ9 ዓመቷ ሃይማኖት ካሱ ባልተለመደ ሁኔታ እስከ አሁን ድረስም ዱካዋ አለመገኙ በምን ሁኔታ ላይ ስለመሆኗ ስጋት የገባቸው የኮኔ ዩኒቲም ኃላፊው ያልተለመደም አስጊና መረጃ ውል የጠፋበት ጉዳይ ሲሉም ገልጸውታል። ከቤተሰቦቿ ጋር የዛሬ 3 ዓመት ወደ እስራኤል የተጓዘችው ቁመቷ 1 ሜትር ከ20 ሴንቲሜትር ቅጠንጠን ያለችና ጥቁር ጸጉርና ጥቁር የአይን ቀለም ያላት በወቅቱ pink ም ሱሪና ጥቁር ሻሽና ነጭም ሸሚዝ እንደለበሰች የተሰወረችው ጨቅላዋ ሃይማኖት በማፈላለግ ረገድ የኬንሬት ወረዳ የወንጀል መከላከል ቡድን የተለያዩ የደህንነትም ካሜራዎችና የአይን እማኞችን መረጃዎችን ቢያሰባስብም ላለፉት 2 ወራት ምንም አይነትም ፍንጭ አለመገኘቱም ታውቋል። የእስራኤል የፖሊስም ኮሚሽነሩ ኮቢ ሸበርቲና የስደተኞችና የአዲስ ገቢዎች ሚኒስትሩም ኦፈር ሶፈር ሃይማኖትም ካሱ ቤተሰቦች ወደሚገኙበትም ሳፊድ በመጓዝ በትውልድ ኢትዮጵያዊ ጨቅላ ሃይማኖት ፍለጋ ለተሰማሩ በመቶች የሚቆጠሩ በጎ ፈቃደኞችም በአነፍናፊ ውሾችም የታገዙ የፖሊስም አባላትን አጋርነታቸውን ለማሳየትም ጥረት ማድረጋቸውም ተገልጿል። የሃይማኖትም አክስትም የሆነችው ኤደን በወቅቱ ለእስራኤል ቻናል 12 ኒውስ በሰጠችው አስተያየትም ልጃችን ሃይማኖት በእጅጉ ኃላፊነት የሚሰማት ልጅ ነች፣ እንደዚህ ወጥታም ትቀራለች የሚል ጥርጣሬን በጭራሽ በአይምሯችን ውስጥም አልነበረም። በእስራኤል የሰዓት አቆጣጠር ከምሽቱ 7 ሰዓትም ተኩል ላይ ሃይማኖትም ከቤትም አለመመለሷን ስንረዳም በራሳችን መንገድ ማፈላለግ ጀመርን። ነገሮችም ሲገፉ ለፖሊስ በማሳወቅ የፍለጋ ጥረታችንን ቀጥለናልን ብላለች። በእስራኤልና በፍልስጤም ሐማስ መካከል ከሚደረገው ጦርነትም አኳያ ለሳምንታት በሄሊኮፕተር በአነፍናፊ ውሾችና በፈረሶች የሚደረገው የሃይማኖትም ፍለጋም ጋብ ማለቱም ተመልክቷል። ሌላይቷም ትውልደ ኢትዮጵያዊቷም የ12 ዓመቷ ጽዮን ጌታሁን ባለፈው አርብም ከምትኖርበትም የርቪን ሌቪዚዮን አካባቢም ከጠፋች በኋላ ቤተሰቦቿ፣ ማህበረሰቡና ፖሊስ ባደረጉትም ርብርቦሽ በሰላም መገኘቷን ተባባሪያችን ሞላ ቀስቅስ በመጨረሻ ላይ ከላከልን መረጃ ለማወቅም ተችሏል።
በአብይ አህመድ አገዛዝ ቁጥጥር ስር ባለው ፓርላማ ተቋቋመ የተባለውና የአገዛዙን ፍላጎት ለማሳካት እየተንቀሳቀሰ ያለው አገራዊ ምክክር ኮሚሽን የህዝብ ወገንተኛ ለመሆን እየሰራሁ ነው ሲል ገለጸ። በኦሮሞ ብልጽግና ፓርቲ የበላይነት የሚመራው ገዢው ብልጽግና ፓርቲ የተቆጣጠረው ፓርላማ በጥድፊያ ያቋቋመውና የገዢው ፓርቲን ፍላጎት ለማሳካት ካልሆነ በስተቀር አገራዊ ምክክር ኮሚሽን ለማድረግ አቅምና ፍላጎት የለውም፣ የአንድ ቡድን ጉዳይ አስፈጻሚ ነው የሚል ወቀሳ የሚቀርብበት ሀገራዊ ምክክር ኮሚሽን የህዝብ ወገንተኛ መሆኑን በስራችን ለማሳየት እየተጋን ነው በማለት ኮሚሽነሩ መናገራቸው ተገለጸ። አብይ አህመድ በበላይነት የተቆጣጠረው አገዛዝ ፓርላማ ተቋቋመ የተባለው ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያ ኮሚሽኑ እስካሁን ባለው ሂደት በ10 ክልሎችና በ2 ከተማ መስተዳድሮች የህዝብ ተሳትፎ ባማከለ መልኩ የተሳታፊዎች ልየታና መረጣ ስራ አገባዷል በማለት በቀሪዎቹ 10 ወራት የቀሩን ስራዎች እንሰራለን ሲሉ መናገራቸው ተዘግበዋል። በአማራና በትግራይ ክልሎች በሀገራዊ ምክክር ተሳታፊዎች ልየታና መረጣ ቀሪ ስራዎች እናከናውናለን ያሉት ኮሚሽነሩ በየወረዳው የተመረጡ ተወካዮች ወደ ክልላቸው ይመጡና በክልል ከሚገኙ 20 ባለድርሻ አካላት ጋር በመሆን አካባቢያዊ፣ ክልላዊና አገራዊ የሚባሉ አጀንዳዎችን ይሰጣሉ ሲሉ ተናግረዋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ መጠቀሚያ ነው የተባለው ኮሚሽን ከስርዓቱ ጉዳይ ፈጻሚነት በተለየ አገራዊ ምክክር ኮሚሽን ለማከናወን ነጻነት እንደሌለው፣ አገራዊ ምክክር ኮሚሽን በገዢው ብልጽግና ፓርቲ ተጠፍጥፎ በተሰራ ኮሚሽን ተግባራዊ ሊደረግ እንደማይችል ተቃውሞ እየቀረበበት ቢሆንም ኮሚሽኑ 10 ወራት እንደቀሩት የተናገሩት ፕሮፌሰር መስፍን አርአያ በእነዚህ ጊዜያት ውስጥ የጎላ እንቅፋት እስካላጋጠመው ድረስ ቢያንስ የሀገራዊ ምክክር ጉባኤውን አስጀምሮና የተወሰኑ አጀንዳዎች ወደ ማግባባት በማምጣት ማጠናቀቅ እንደሚቻል ሙሉ እምነት እንዳላቸው መናገራቸውም ተዘግበዋል። በእስር ላይ ከሚገኙት የአማራ ብሔር ተወላጅ የፖለቲካ እስረኞች መካከል መምህርትና ጋዜጠኛ መስከረም አበራ ከቃሊቲ፣ ሌላው የፖለቲካ እስረኛ ኤርሚያስ መኮንን ከቅሊንጦ በየበኩላቸው ከዚህ ቀደም ኮሚሽኑን በመቃወም ኮሚሽኑ በስልጣን ላይ ያለው ቡድን ፍላጎት ማስፈጸሚያ በመሆኑ የአማራ ሕዝብን በዚህ እንደማይወክል በመግለጽ ቀደም ሲል ህወሓት ስልጣኑን ለማስቀጠል ከለንደን ጉባኤ እስከ ሽግግር መንግስት ጉባኤና በየደረጃው ሲፈጽማቸው የነበሩ ድርጊቶችን በተረኝነት ስሜት አብይና ቡድኑ ተመሳሳይ እርምጃ ለማድረግ እየተንቀሳቀሰ መሆኑን በመግለጽ ተቃውሟቸውን መግለጻቸው አይዘነጋም። በኦሮሚያ በኩል ያሉ ተቃዋሚዎች እነ ፕሮፌሰር መራራ ጉዲናም ኮሚሽኑ የአብይ አህመድ አገዛዝ ጉዳይ አስፈጻሚ መሆኑና አገራዊ ምክክር ኮሚሽን በገዢው ብልጽግና ፓርቲ ቁጥጥር ስር ሊፈጸም እንደማይችል ተቃውሞ ማቅረባቸው አይዘነጋም። አብይ አህመድ የኮሚሽኑ ኮሚሽነር ካደረጋቸው መካከል ዛሬም ድረስ ጥያቄ የሚነሳበት የዶክትሬት ዲግሪውን በአዲስ አበባ ዩኒቨርሲቲ ያቀረበ የተባለውን ጥናት በበላይነት አረጋግጠው ያጸደቁለት ዶክተር ዮናስ ህዝብ ጥቆማ ሰጣቸው ከተባለ የኮሚሽኑ ተመራጮች ውጪ በጀርባ በኩል በፓርላማው ቀርበው እንዲጸድቁ ማድረጉ በወቀሳ ሲነሳ መቆየቱ አይዘነጋም። ሀገራዊ ምክክር ኮሚሽኑ በህዝብ ላይ ጦርነት የከፈተው አገዛዝ ስልጣኑን ለማስቀጠል በሽፋንነት እያገለገለ የሚገኝ መሆኑን የሚጠቅሱ ወገኖች ተደጋጋሚ ወቀሳ እያቀረቡበት ሲሆን የስርዓቱ ዕድሜ ማራዘሚያ ከመሆን በዘለለ ለአገሪቱ የፖለቲካ ችግር መፍትሄ እንደማያመጣ ተደጋግሞ የተጠቀሰ ይገኛል። ኮሚሽኑ ሰሞኑን የታጠቁ ወገኖች ዋስትና ይሰጣቸዋል፣ ውይይት ያድርጉ የሚል ጥሪ ያቀረበ ሲሆን ጥሪውን ተከትሎ ምላሽ የሰጠ ወገን የለም።
ወቅቱን ያልጠበቀ ዝናብ ባስከተለው የጎርፍም አደጋ በታንዛኒያ የ155 ሰዎች ሕይወትም አለፈም። በጎረቤት ኬንያ ከ45 ሰዎች በላይ መሞታቸው ተሰማ። የታንዛኒያ ጠቅላይ ሚኒስትር ቃሲም ማጆሌዋ ዛሬ ለፓርላማ በሰጡት አስተያየት ለሳምንታትም የጣለው ከባድ ዝናብ ባስከተለው ጎርፍ ምክንያት የ155 ሰዎች ሕይወት ማለፉን፣ የአየር ንብረት መለወጥ ወይም ኤሊኖ ያስከተለው ጎርፍ ቀጣይነትም እንዳለው ስጋታቸውን ገልጸዋል። ሚኒስተሩም አስተያየታቸውን በመቀጠል በጎርፍም ሳቢያም ትምህርት ቤቶች መዘጋታቸውን፣ ከ51 ሺህ በላይ አባወራዎችን በጎርፉ መጠቃታቸውን ገልጸዋል። በተያያዘ ዜና በጎረቤት ኬንያ በጣለው ከባድ ዝናብ ምክንያት በትንሹ የ45 ሰዎች አስክሬን ማውጣታቸውን የአገሪቱ የቀይ መስቀል ድርጅትም አስታውቋል። ካለፈው መጋቢት ወር ጀምሮ ዝናብም እያራሳትም የምትገኘው ኬንያ ዋና ከተማ ናይሮቢን ጨምሮ የተለያዩ አካባቢዎች መጠኑ ከፍ ባለው የጎርፍም አደጋ ምክንያት የተወሰኑ መንገዶችም እንዲዘጉ መደረጉም ታውቋል። የአገሪቱ የሕዝብ እንደራሴ ኤድዋን ሶፊና በማህበራዊ ትስስር አካውንታቸው ሁሉም የብሔራዊ አስቸኳይ ጊዜ የእርዳታ ተቋማት ሕይወት በማትረፍ ዘመቻ ላይ እንዲረባረቡ ሲሉ መጠየቃቸውም ተገልጿል። የኬንያ የባቡር አገልግሎትን በበኩሉ ከአደገኛው ጎርፍ ጋር በተያያዘ አገር አቀፍም አገልግሎቱን ማቋረጡን፣ ለዚህም ምክንያት ቅድሚያ ለደንበኞቻችን ደህንነትን በማለማችን ነው ብሏል። በመቶ ሺዎች የሚቆጠሩ ዜጎቿም በጎርፍ አደጋ የተጠቁባት ኬንያ ፕሬዚዳንቷ ዊሊያም ሩቶ ይህ መጠኑ ከመደበኛው ጊዜ ያለፈ የተባለው የጎርፍ አደጋን ያስከተለውን ቀውስን ለመቀልበስ የኬንያ መከላከያ ሰራዊት ዛሬ በተለያዩ አካባቢዎችም እንዲንቀሳቀስ ትዕዛዝ መስጠታቸውም ታውቋል።
የኢራን መንግስትን ሲቃወም የነበረው ራፐር ሞት እንደተፈረደበት ጠበቃው አስታወቀ። የኢራን መንግስትን የሚቃወሙ እንቅስቃሴዎችን ደግፏል ተብሎ የታሰረው ኢራናዊ ራፐር በሞት እንዲቀጣ በፍርድ ቤት ውሳኔ መተላለፉን ጠበቃው ለመገናኛ ብዙሃን ገልጿል። ቱማጂ ሳሌ የተባለው ሙዚቀኛ ከ2 ዓመት በፊት በኢራን የተቀሰቀሰውን ተቃውሞ በመደገፍ የራፕ ሙዚቃ አውጥቶ የነበረ ሲሆን በወቅቱ በመላው አገሪቱ ማሻ አሚኒ የተባለች ሴት ሂጃብ በአግባቡ አልለበሽም በሚል በፖሊስ ቁጥጥር ስር ውላ በነበረችበት ወቅት ሕይወቷ ማለፉን ተከትሎ አገሪቱን ያናወጠ ከፍተኛ ተቃውሞ ተቀስቅሶ የነበረ ሲሆን ሙዚቀኛውም ይህንን ድርጊት የሚኮንን የራፕ ዘፈን አውጥቶ እንደነበር የፍርድ ውሳኔውን ተከትሎ የወጡ ዘገባዎች ገልጸዋል። ከሙዚቀኛው ጠበቆች አንዱ የሆነው አሚር ሬሲያን ራፐሩ የተላለፈበትን ብይን በመቃወም ይግባኝ እንደሚጠይቅ የገለጹ ሲሆን በዚህ ጉዳይ ከኢራን መንግስት በኩል የተባለ ነገር እንደሌለም ውሳኔውን ተከትሎ የወጡ ዘገባዎች ጠቅሰዋል። ሙዚቀኛው ሳሊ ከ2 ዓመት በፊት ጥቅምት ወር በተሰበሰቡ ሰዎች ፊት የሚደረገውን ተቃውሞ በመደገፍ ንግግር ሲያደርግ ተይዞ በርካታ ክሶች ተመስርተውበት የነበረ ቢሆንም ባለፈው ዓመት ሐምሌ ወር ላይ በጠቅላይ ፍርድ ቤት ትዕዛዝ መሰረት 6 ዓመት ከ3 ወር እንዲታሰር ተወስኖበት እንደነበረም ታውቋል። በዚህ ዓመት ጥር ላይ የኢራን አብዮታዊ ፍርድ ቤት በሙዚቀኛው በተመሰረቱት ክሶች ላይ አዲስ በመጨመር ለፍርድ እንዳቆመው ጠበቃው ለቢቢሲ ተናግረዋል። ሻራቅ ለተባለ የአገር ውስጥ ጋዜጠኛ ትላንት ረቡዕ አስተያየቱን የሰጠው ጠበቃው ሬሲያን አብዮታዊ ፍርድ ቤቱ የጠቅላይ ፍርድ ቤቱን ውሳኔ ወደ ጎን ማለቱን ገልጾ ይህን አስከፊ ቅጣት ከማስተላለፋቸው በፊት አዲስ ክስ እንደተመሰረተበት ገልጿል። ሙዚቀኛው በትጥቅ በታገዘ አመጽና መንግስት ላይ ፕሮፓጋንዳ በማሰራጨት ከቀረቡበት ክሶች አንዱ እንደሆነ የገለጸው ጠበቃው ሙዚቀኛው ይግባኝ የመጠየቂያ የ20 ቀናት ጊዜ እንደተሰጠውም ታውቋል። ሙዚቀኛው ሳሊ በቅርብ ከተቀሰቀሰው ተቃውሞ ቀደም ብሎም መንግስትን በአደባባይ በመተቸት ይታወቅ እንደነበር የጠቀሰው ዘገባ በዚህም ሳቢያ በኢራን መንግስት የተለያዩ ሙዚቃ ድግሶች ላይ እንዳይሳተፍ እገዳ እንደተጣለበትና በዚህ የተነሳ ሙዚቀኛው ስራዎቹን በማህበራዊ ሚዲያ ብቻ በማጋራት ተወስኖ መቆየቱም ታውቋል። በሙዚቃ ስራዎቹ መንግስትን በሙስናና ሰላማዊ እንቅስቃሴዎችን በመገደብ አጥብቆ መተቸቱን የጠቀሰው ዘገባ በሐምሌ ወር ጠቅላይ ፍርድ ቤቱ 6 ዓመት ከተፈረደበት በኋላ በዋስ ተለቆ እንደነበርም ታውቋል። መንግስት ያለ በቂ ማስረጃ ሐሰተኛ ውንጀላዎችን በማቅረብ በተለቀቀ በቀናት ውስጥ መልሶ እንዳሰረው የጠቀሰው ዘገባ በእስር ላይ ያለ ስቃይና እንግልት ደርሶብኛል የሚል ቪዲዮ በማህበራዊ ሚዲያ ላይ ከጫነ በኋላ ድጋሚ መታሰሩም ታውቋል። በቅርቡ በኢራን ጎዳናዎች ከፍተኛ የፖሊስ ስምሪት እንዳለና ይህም ሴቶች በእስላማዊ ሕግ መሰረት ልብስ መልበሳቸውን ለመከታተል መሆኑን የሚጠቅሱ ዘገባዎች ወጥተዋል። ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።